ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
አሁን የሚቀጥለው አምስተኛው ጥያቄ ነው። ከዚህ በኋላ የሚከተሉት ጥያቄዎች በቅኔና በቅኔ ይዘት ላይ የተመሰረቱ ናቸው እና አምስተኛው ጥያቄ ቅኔ ምን ማለት ነው? ታሪካዊ አመጣጡስ እንዴት ነው የሚል ነው።
ቅኔ ማለት ቀነወ ተቀኘ ቃኘ ብሎ የሚወጣ ዘር ነው። ቀነወ ቅኔ እንግዲህ መቀኘት ወይም ደግሞ ሀሳብ የሚያወጣ ግዙፍ ንባብና ረቂቅ ሀሳብ ሁሉ በቅኔ ይመሰጠራል። ቅኔ ማለት መግዛት፣ መገዛት ወይም ደግሞ አገዛዝ ማለት ነው። አገዛዝ ከተባለ አስሩ ሕዋሳትን እንደ አስሩ አውታረ በገና ወጥሮ ወይም ራሱ ቅኔ እንደ መሰንቆ ሆኖ ግጥምና ዜማ በመሰንቆ በእንዚራ እንደሚስማማ ሁሉ ቅኔም እንደዚህ በአስሩ ሕዋሳት ሁሉ ተገዝቶ ወይም አስገዝቶ ለእግዚአብሔር የሚያስቀኝ ወይም ደግሞ እግዚአብሔር የሚያመሰግን መዝሙር ማለት ነው። አመጣጡ ብዙ ጊዜ ከመጽሐፍ ቅዱስ እንደምናገኘው ከነቢያት ጀምሮ የነበረ ነው። ሁለተኛ ሳሙኤል 22:2 ላይ ባለቅኔው የእሴይ ልጅ መልካም መልክ ያለው ዳዊት ይላል። በግብረ ሐዋርያት 17:28ም ከእናንተ ደግሞ ከብዙ ባለቅኔዎች ከነበሩት እኛ ዘመዶቹ ነንና ሕያዋን ነን እንንቀሳቀስማለን ብለው ተናገሩ ይላል ሐዋርያው ጳውሎስ። እና በዘመነ ነቢያት በዘመነ ሐዋርያት ቅኔ እንደነበረ እንረዳለን ማለት ነው። መጽሐፈ ምሳሌን እንዲሁም መኃልየ መኃልይን ብናነብ፣ መዝሙረ ዳዊት ብናይ ቅኔ ነው ማለት ነው። ራሱ ውስጡ ቅኔ ቤት ባይመታም ስሜታቸውን ወይም ደግሞ ሀሳባቸውን የሚያስተላልፉት ብዙዎቹ በዚህ አይነት ነበሩ ከጥንት ጀምሮ ማለት ነው። እንደዚሁ እንደ እስመ ለዓለም እንደ አቡን በመቃኘት ግን በቅዱስ ያሬድ እንደተጀመረ ነው። ምክንያቱም ከድርሰቱ ላይ በዚህ ጉባኤ ቃና ተቀነይ፣ በዚህ ዛምላኬ ተቀነይ እያለ ስለጻፈ በቅዱስ ያሬድ ጊዜ ቅኔያት ደርሰዋል። ግን ቤት የሚመቱም አሉ፣ ቤት የማይመቱም አሉ። ይህ ቤት የማይመቱም የሚመቱም ሲኖሩ ቤት ቢመቱም ባይመቱም እስከ ዛሬ የሚጸነጸሉ የቅዱስ ያሬድ ቅኔዎች አሉ። ለምሳሌ ያህል በትንሣኤ የሚረገደው መወድስ የቅዱስ ያሬድ እንጂ ሌላ ሰው ቅኔ ሊያደርገው አይችልም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም የሚለው ማለት ነው። ይሄ አቅጣጫ ቀጥተኛ ታሪኩን ለማስተላለፍ እንጂ ሰምና ወርቅ አይደለም። ድርጅቱ ግን ክርስቶስ ከሙታን ተለይቶ ተነሳ፣ ሰይጣንን አስሮ አዳምን ነፃ ወጣው፣ ከእንግዲህ ሰላም ይሆናል የሚለውን የቅዱስ ያሬድ ድርጅቱ እንደፈጸመ ነው እንጂ ሰምና ወርቅ ማለት አይደለም። ሁሉም ቢሆንም ግን እንደ ቅኔ እስመ ለዓለም ቤት የሚመቱ አሉ፣ የማይመቱ። ሐዋርያቲሁ ከበበ ግብረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ የእሱ ቅኔ ነው። ዛሬም አይቀየርም። በጸሎተ ሐሙስ የሚደረግ የያሬድ ቅኔዎች ናቸው። ወንበር ተክሎ ያስተማረው ካመጣጡ ግን ዮሐንስ ገብላዊ ነው ብለው ሊቃውንቶች ይተርካሉ። ዮሐንስ ገብላዊ አገባባትን ከነቢያት ከሐዋርያት መጻሕፍት እርባ ቅምርንም ከመጻሕፍት አውጥቶ እየደረሰ ቤት መምታት ያን ጊዜ ነው። ከዮሐንስ ገብላዊ ወደዚህ ግን ቤት ሳይመታ ቅኔ አይደረግም። ግን ቤት ቢመታም እንኳ የዜማው ልክ ተመጣጣኝ ደግሞ እንደዚሁ አልነበረም። የገብላዊ ዮሐንስ አባ ወልደ ገብርኤልን፣ አባ ወልደ ገብርኤል ሰምረ ክርስቶስ ደግሞ ኤልያብን፣ ኤልያብ ልሄብ፣ ልሄብ ተዋኔና ድድቀ ወልደ ማርያምን እንዳስተማሩ በብዙ መጻሕፍት ተጽፎ የምናገኘው መጥቷል። ዜማ ልክ ግን አልነበረውም ማለት ነው። ዜማ ልክ የተመሰረተው ደግሞ በዘመነ ጎንደር ነው። በዘመነ መንግስተ ጎንደር በክፍለ ዮሐንስ ይሉታል አባቶቻችን። ተነሽ ተጣይ ከ2 እስከ 7፣ ሰያፍ ከ3 እስከ 8፣ ወዳጂ ከ1 እስከ 6፣ ከነዚህ በላይ አይወጡም፣ ከነዚህ በታች አይወርዱም ብሎ ውሳኔ የተሰጠው ግን ከዚያ ወዲህ ነው። በእጅ ጽሑፍ ይተላለፍ የነበረው አሁን እንግዲህ ብዙ ማተሚያዎች ከመጡ አንዳንዶች የታተሙ አሉ። የመታተም እድል ካላገኙት መጻሕፍት ግን አንዱ የቅኔ አገባባትና 40 ቀመሮች የቅኔ ጓዞች ናቸው እና ከዚያ ጊዜ ጀምሮ ዜማ ልክ ተወስኖለት አሁን በምናገለግለው አይነት ከኛ ዘመን ደርሷል ማለት ነው።
በጣም ጥሩ። ቀጣዩ ጥያቄ ስድስተኛው ጥያቄ ነው። ስርዓተ ቅኔና ፍኖተ ቅኔ ምን ማለት ነው? ልዩነታቸውንና ይዘታቸውን ቢያስረዱን።
ስርዓተ ቅኔ ፍኖተ ቅኔ ማለት የግዕዝ አነጋገር ነው። ስርዓት ማለት ያው ደንብ፣ ሕግ፣ መርሃ ግብር ማለት ነው። የቅኔው መርሃ ግብር፣ የቅኔው ደንብ፣ የቅኔው ስርዓት ማለት ነው። ስርዓቱ ምንድነው ስንል ግን ባጭሩ ቤተ ክርስቲያኒቱ በቅኔ በኩል የምትጠቀመው ስርዓት አለ። በዝማሜ ብቻ፣ በጸናጽል ብቻ፣ በዜማ ብቻ የሚባሉ ስርዓት ያላቸው አሉ። በዝማሜ ብቻ የሚባሉት ጉባኤ ቃናና ዘአምላኪየ የሚበዝኁ ሣህልከና ክብርኢቲ በመቋሚያ ብቻ ነው፣ ዝማሜ ብቻ ነው ማለት ይህ ስርዓት ነው ራሱን የቻለ። በጸናጽል በከበሮ የሚሸበሸቡት ደግሞ ዋዜማና ሥላሴ፣ ዘይእዜ፣ መወድስ፣ ዕጣነ ሞገር እነዚህ በጸናጽል ጭምር። ዋዜማ ወደ 12 ጊዜ ሲጸነጸል፣ መወድስ እስከ 15 ጊዜ ሲጸነጸል፣ እንዲያውም ረጅሙ ከሁሉም ዕጣነ ሞገር እዝሉ ነው፣ 11 ቤት ያለው ሲሆን ጸናጽሉ ወደ 24 ጊዜ ይጸነጸላል። ለምን? በሰማይ 24ቱ ካህናተ ሰማይ እግዚአብሔር ይመሰገናልና በምድርም በ24ቱ ተመስግኗል። ይኸውም በብሉይ ኪዳን 12ቱ ነገደ እስራኤል፣ በሐዲስ ኪዳን 12ቱ ሐዋርያት 24ቱ ይሆናሉ። በምድሩ በ24ቱ በሰማይ በ24ቱ እንደተመሰገንኩ እናንተም ካህናት በ24ቱ አስመስላችሁ አመስግኑኝ ይላል እግዚአብሔርና ካህናት በዚህ በሰማይ ተሠርዐ በሰማይ ተሠርዐ በምድር ይላሉ አባቶች። በሰማይ የተሰራው በምድር ተሰርቷልና 24 ጊዜ በመጸንጸል የዚያን ምሳሌ ይመስላሉ፣ ያስተምራሉ ማለት ነው ሊቃውንት። በዜማ ብቻ የሚባሉት ደግሞ ሐዋርያት ወከበሮ የሚባለውና ሕንጺሃ የሚባሉ ቅኔዎች ደግሞ ጸናጽልም መቋሚያም የላቸው፣ በዜማ ብቻ የሚባሉ ናቸው። ይሄ ራሱን የቻለ የቤተ ክርስቲያን ስርዓት ነው ማለት ነው። ሌላው ሁለተኛው ፍኖተ ቅኔ የሚባለው ነው። የቅኔ መንገድ ማለት ነው። ፍኖት ማለት መንገድ ነው። የቅኔ መንገድ ስንት ነው ሲባል እስከ 1000 ይደርሳል ብለው ሊቃውንቶች እኩሎቹ 500 ብለውታል። ይህም ወደ 300 ያህል ለጉባኤ የሚውሉ አሉ። ከእነዚህም የታወቁትን ብቻ በጽሑፍ ያልዋለ በቃል ስለሆነ በጽሑፍ ያዋሉ ትንሽ ወሰንተኞችን የጻፉ በጥንት ስማቸው ሊቀ ስልጣናት ሀብተ ማርያም በአሁኑ ብፁዕ አቡነ መልከ ጼዴቅ የተባሉ ወደ 117 ቅኔዎችን በየመንገዳቸው ጽፈዋል። በእውነቱ እንዲህ ያሉ ሊቃውንት ሊመሰገኑ ይገባል። ካገኙበት ከመምህራን ሰብስበው እንደዚህ አድርገው ለትውልድ ማስተላለፍ ደህና ሰው ቢገኝ አሁንም 500ውንም 1000ውንም መጻፍ ይቻላል። ቅኔዎች አሉ፣ መምህራን አሉና ነው። በዚሁ አይነት የተጻፉ አሉ ማለት ነው። እነዚህ ሌላው ከዚህ ሳይጻፍ እንዲሁ ዝም ብሎ በስም የሚነገረው ግን ብዙ ነው። ለምሳሌ ያህል ግልጸ ዘ፣ ውስጠ ዘ፣ ብሂል፣ ሰም ገፊ፣ ሰም ረገፍ፣ እንዲሁ ጉንዳን መንገድ፣ ዖፍ እግር፣ ሰረገላ ብዙ ነው። ነጠላ ሰረዝ፣ ድርብ ሰረዝ፣ መንታ ሰረዝ፣ ብዙ ሰምና የወርቅ ወይም ልብሰ ወርቅ፣ ዝምዝም ወርቅ እየተባለ ብዙ ቅኔዎች የሚነገር። ለምሳሌ ያህል አንዲቱን አጭሯን ብናይ ጉባኤ ቃና አመፃኛ ዳኛ መንገድ ትባላለች። አመፃኛ ዳኛ የማርያም ወይን ስኩራነ አበው ሥላሴ ህልወ ፍቅረ ሰብእ ጣዕም ጥዕምተ ልሳን ውዳሴ የምትላት ይሄ ትርጉሙ ማርያም ወይን ስኩራነ አበው ሥላሴ ህልወ ፍቅረ ሰብእ ጣዕም የሰው ፍቅር ጣዕም ያላቸው ሥላሴ አባቶች የሰከሩባት ማርያም ወይን ለአንደበት ምስጋና የጣፈጠች ናት ነው ትርጉሙ። ይህ አመፀኛ ዳኛ ለምን አሰኘ ለሚለው ግን ህልወ ፍቅረ ሰብእ ጣዕም ብሎ ህልው ያለውን ለሥላሴ ቀጽሏል። አንዱን ለብዙ ማለት ነው፣ የማይሆን ነው። ማርያም ወይን ስኩራነ መንፈስ ስኩራነ አበው ብሎ ደግሞ አባቶች የሰከሩባት ወይን ማርያም ብሎ ደግሞ ብዙውን ደግሞ ለማርያም ወይን ቀጽሏል ማለት ነው። ይሄ ብዙ ለአንድ አንድ ደግሞ ለብዙ የማይሆን ነው። አንድ አመፀኛ ዳኛ ሙስና ተቀብሎ ወይም በዘረኝነት ሂዶ የማይሆነውን አጣሞ እንደሚሰራ ሁሉ ይህ ደግሞ የግዕዙን ታሪክ ብቻ ሳይጠብቅ በአማርኛ ፍች ስለሄደ በትርጓሜው ስለሄደ ይደረጋል፣ በዓለም ሰዎችም ዘንድ ይሰራልና በቅኔም አለ በሚለው ብዙውን ለአንድ ወይን ሰጥቶ እንዲሁ አንዱን ደግሞ ለብዙ አበው ሥላሴ ሰጥቶ ቀጽሎ የቅኔ መምህሩ አመሳጥሯል። ለምሳሌ ያህል ይህን አየን እንጂ ብዙዎቹ በዚህ አይነት ምስጢር ያላቸው ናቸው ማለት ነው።
አሁን ይሄ አመፀኛ ዳኛ ነው የሚባለው
ነው። አመፀኛ ዳኛ ነው።
በጣም ጥሩ። ሰባተኛው ጥያቄ የቅኔ ተማሪዎች የአጠናን ስልት እንዴት እንደሆነ በመጽሐፎ ትንሽ አንብቤያለሁ እና ተማሪዎች በምን አይነት የአጠናን ስልት ቢያጠኑ ውጤታማ ይሆናሉ ብለው ይገምታሉ? ካለ ለአውደ ጥናት ዘግዕዝ ተማሪዎችና በመላው ዓለም ለሚገኙ ተማሪዎች እንዴት ማጥናት እንዳለባቸው እስኪ የአጠናን ዘዴውን ትንሽ ቢለግሱን።
አጠናን ዘዴው የቆሎ ትምህርት ቤት ስርዓት በትጋት ስለሚጠና ብዙም ቢሆን ያው ነው። እንግዲህ የቆሎ ተማሪ ልመናውን ማታ ማታ ነው የሚያካሂደው። ጨርሶ ሲመለስ መምህሩ አጎዛውን ይዞ ከማህበር ቤት ካለው መቀመጫ ይቀመጣል፣ ያጨበጭባል። ተማሪዎች ዙሪያውን ተሰብስበው እንግዲህ ያዳምጣሉ። እሱ ግስ ያወርዳል። የዕለቱ ግስ ነባርም ከሆነ ተረኛው ተማሪ ተነስቶ ይቀበላል። ተማሪው ካጠና በኋላ የተቀመጡ ተማሪዎች ደግሞ ይቀበሉታል። በዚህ አይነት ስርዓት ከተሄደ በኋላ ዘረፋው ይጀመራል። ዘረፋው ደግሞ ከጉባኤ ቃና እስከ መወድስ ሙሉ ቤት ይዘረፋል። ዘረፋው ካለቀ እንደገና ይፈታል፣ ይተረጎማል፣ ምስጢሩ ይራቀቃል። ተማሪዎች ይህን እያንዳንዱ እናት ግሱንና ነባሩን ያጠናሉ። ቅኔውንም ግዕዙን ከነ አማርኛው ያጠናሉ ማለት ነው። መምህሩ ይህን ካሳየ በኋላ በነገታው የሚውለውን የቀኑን ታሪክ ጻድቅም ሆነ ሰማዕት ነቢይም ሆነ ሐዋርያ ታሪኩን ከመጀመሪያ እስከ መጨረሻ ይተርክላቸዋል። ንጽጽሮችም ካሉ የሚመስሉት እነገሌ እነገሌ በታሪክ ይመስሉታል ብሎ ይተርክላቸዋል። በዚህ አይነት ቀንና ሌሊት መምህሩ የነገረውን መንገድ በማድረግ ሂዶ ሲያጠና ሲቀጽል ሲቆጥር ያረፍድና መጥቶ እንደገና እርፋጅ ይነግራል፣ ይታረማል፣ እርስ በእርሱ ይቀጻጸላል። ባልደረባ አስቀጻይ ይሰጠዋል፣ ያለየው ማለት ነው። በዚህ አይነት ቀስ በቀስ ከጉባኤ ቃና ወደ ዛምላኬ ከዛምላኬ ወደሚበሱ እየተሸጋገረ፣ ይህም ማለት አንድ ዘመናዊ ተማሪ ከክፍል ወደ ክፍል እንደመሻገር ማለት ነው። ከጉባኤ ቃና ወደ ዛምላኬ ከዛምላኬ ወደሚበሱ ከክፍል ወደ ክፍል እየተሸጋገረ መወድስ ላይ ሲደርስ አንደኛው ደረጃ ክፍል ጨረሰ ይባላል። ግዕዝ እዝል ወይም ደግሞ ዕጣነ ሞገር ክብርኢቲ ተቀኝቶ ደግሞ ከጨረሰ 12ቱን የጨረሰ ሁለተኛውን ደረጃ የጨረሰ ይባላል። ከዚያም አልፎ ደግሞ እንደገና ከሁለተኛ ከሶስተኛ መምህር ተቀኝቶ የመጣ አስነጋሪ ከሆነ ዲፕሎማ የተመረቀ ይመስላል ማለት ወይም ከዚያ ጋር ይመሰላል። ከአምስት ከአራት መምህራን ተምሮ ዘረፋ የተቀበለ ከሆነ ዲግሪ የተመረቀ ማለት ነው። ያ ደግሞ በፍጥነት ሁሉንም ከአእምሮ እያፈለቀ የተባሉትን ቅኔዎች ፍጥነት ይደርሰዋል። እንደ ገጣሚ እንደ ደራሲ ጽፎ አሻሽሎ አይደለም። ዕለቱን በፍጥነት ዘርፎ ዕለቱን በፍጥነት ፍቹን አስተካክሎ ሙያውንም ዜማውንም ጠብቆ ማለት ነው። ይህ ዲግሪ ያለው ነው። መምህሩ ነው ተመርቆ ሲመጣ ግን ዶክተሬት ያለው ወይም ደግሞ ፕሮፌሰር ወይም ደግሞ ልዩ የመምህራን ርዕስ ተብሎ ይሾማል ማለት። በዚህ አይነት አጠናን ዘዴ ተማሪው ያጠናል ማለት እያንዳንዱ ተመልሶ እግዚአብሔርንና የእግዚአብሔር አምላኪ የሆነ ሕዝቡን ሲያገለግል ይኖራል ማለት ነው። ሌላ ተማሪዎች ቢያጠኑት ምን ይሻላል በሚለው በዚህ አይነት እንኳ እንደ ቆሎ ትምህርት ቤት በየሀገሩ ባይኖርም በየቦታው ባይገኝም እንኳ ዛሬ እግዚአብሔር የተመሰገነ ይሁን በየአድባራቱ የሰንበት ትምህርት ቤት አለ። በዚያ ገብቶ የግዕዝ ጥናት አለ። በዚያ የግዕዝ ጥናት ማጥናት ይቻላል። በአዲስ ስልት ግዕዙን ካጠኑ ቅኔ አይከብድም። ቀላል መንገድ ነው። ከሁሉ ቋንቋዎች የሚቀል ጥናት ግዕዝ ስለሆነ በየሰንበት ትምህርት ቤቱ ባሉ መምህራን አካባቢ ጠጋ ብሎ እያንዳንዱ ቢጠይቅ ብዙ ጊዜ የማይጨርስ ቀና ቋንቋ ከሌሎች ሁሉ የተሻለው ግዕዝ ነው። በሥላሴ ስም ሶስት ሶስት ፊደላት ያሉ ግዕዝ ቋንቋ በመሆኑ የተሻለ ይሆናልና ከአካባቢ ካሉ ከመምህራንና እንዲሁም ከሰንበት ትምህርት ቤት ከአብያተ ክርስቲያናት ትምህርት መድረክ የሚነገሩት ላይ ቀርቦ በየአቅጣጫ ያሉት ሁሉ ቢጠይቁ ሁሉ ቋንቋ ቀለል ያለ ስልት ያለው ስለሆነ በዚህ አጠናን ይቀርብላቸዋል ብዬ አሳስባለሁ።
መጋቤ ምስጢር አመሰግናለሁ። ስምንተኛው ጥያቄ ስለ እርባ ቅምር ነው። ምናልባት ይሄ ሰፋ ያለ ሊሆን ይችላል። እርባ ቅምር ምን ማለት ነው? ይዘቱስ አከፋፈሉስ እንዴት ነው? ትንሽ ዘርዘር አድርገው ቢያስረዱ።
እርባ ቅምር ብዙ ነው። በዚች ደቂቃ ተናግረን የምንጨርሰው አይደለም። በአጭሩ ግን እርባ ቅምር፣ ቅምር ማለት ቁጥር ነው። እርባ አማርኛ ነው። የቁጥር እርባታ ማለት ነው። የቁጥር ብዛት፣ የቁጥር እርባታ፣ የከብት አርቢ ወይም የከብት ርቢ እንደሚባል፣ ንብ አናቢ እንደሚባለው ሁሉ ማባዛት ማለት ነው። አንዱን ግስ እናት ማባዛት እስከ 380 አቅማር ድረስ አንዱን ግስ ይባዛል ማለት ነው። እርባ ቅምር በነባርም አሉ። ውእቱ ያለውን አርብቶ በዚያ አሉታ አፍራሽ ደግሞ አኮን ያረባል። ቦ የሚለውን ደግሞ አርብቶ በዚያ አፍራሽ ደግሞ አልቦ የሚለውንም ያረባል። ይህ የነባር እርባታ ይባላል። በእናት ግስ እርባታ የሚሄዱት ደግሞ አይመረ፣ ቀደሰ፣ ቀተለ፣ እንዲሁ ተንበለ፣ ርእየና ራእየ፣ ይቤ ይባላሉ። እስከ ሰባት እነዚህ እርባ ቅምር የሚሰጡ አሉ። አንዱን አይመረን እንኳ ብቻ ብናይ ሰባት እርባ ቅምር ይባላል። መጀመሪያው 10ሩ መራሕያን ይባላሉ። አይመረ፣ አይመርከ፣ አይመሩ፣ አይመርክሙ፣ አይመረት፣ አይመርኪ፣ አይመራ፣ አይመርክን፣ አይመርኩ፣ አይመርነ። እስከዚህ 10ሩ መራሕያን ይባላሉ። የአስሩ ትእዛዛት ምሳሌዎች ናቸው። አስሩ ትእዛዛት እስራኤላውያን በእነዚህ እንደተመሩ ሁሉ ማንኛውም ሰው በእነዚህ እንደሚመራ መጻሕፍት ቋንቋ አጠቃላይ 80 አሐዱ መጻሕፍትም በእነዚህ በ10ሩ መራሕያን ይመራሉ ማለት ነው። ይህ 10ሩ መራሕያን የተባለው አይመረ ነው፣ አንድ ይባላል። የሚቀጥለው እርባታ 16 16 እየሆነ ነው የሚሄደው። አይመሮ ይባላል፣ ሁለተኛ ማለት ነው። ይህ ሶስተኛው አይመርዎ ይባላል። አራተኛው ደግሞ አይመረቶ፣ አምስተኛው አይመራሁ፣ ስድስተኛው አይመርክዎ፣ ሰባተኛው አይመርኖ። እነዚህ እያንዳንዱ በአራት በአራት ይባዛሉ ማለት ነው። እያንዳንዱ ይህ ሰባቱ እርባ ቅምር የሚባሉት ከዚህ የተወሰደ ነው። አይመረ፣ አይመሮ፣ አይመርዎ፣ አይመረቶ፣ አይመራሁ፣ እንደገና አይመርክዎ፣ አይመርኖ በሚሉት ሰባቱ እርባ ቅምር ተብለው ተዘርዝረው ይነገሩ። እነዚህን ለማባዛት ወይም ለማርባት ግን ቁጥሩ የራሱ እያንዳንዱ ስለሚበዛ በዚህ ለመወሰን አይቻልም። የነባር አናቀጽና የእናት ግስ እርባ ቅምር ግን ባጭሩ ይህን ይመስላል።
በጣም አመሰግናለሁ መጋቤ ምስጢር። ዘጠነኛው ጥያቄ ነው የሚቀጥለው። የግዕዝ ቋንቋ ከሌሎቹ የአገራችን ቋንቋዎችና እንዲሁም የውጭ ሀገር ቋንቋዎች የተለየ ነው ወይስ የተሻለ ነው ወይንስ አይደለም? ከሌሎቹ የተሻለ ነው ካሉ ምናልባት ከሌሎቹ የተሻለበትን ነጥብ ወይም ምስጢር ከግዕዝ ብቻ ልናገኘው የምንችለውን ነገር ካለ ቢያስረዱን።
የግዕዝ ቋንቋ ከሌሎች የተሻለ ነው ማለት በብዙ አቅጣጫ ነው የሚሻሻለው። ለማጥናት ለመማር ገር ቋንቋ ነው። የራሱ የሆነ ሕግና ስርዓት አለው። ሕጉና ስርዓት ደንቡን ከጠበቁ አጠቃላይ ሕጉንና ስርዓቱን ጠብቆ የሚሄድ ነው። እንደ ሌሎች ቋንቋዎች ስርዓት አልባ አይደለም። ግዕዝ በስርዓቱ ስለሚሄድ በአስተዋይ ደቀ መዝሙር ብዙ ጊዜ የማይጨርስ፣ ሕጉን ብቻ ጠብቆ ከሄደ በትንሽ ዘመናት ሁሉም 80 አሐዱ መጻሕፍትን ቋንቋ የመወሰን የሚያስችል ገር ቋንቋ ነው። ስለዚህ ግዕዝ ቋንቋ ከሌሎች ቋንቋ የበለጠ ነው የምንለው የራሱ የቻለ ነው። እያንዳንዱ ለምሳሌ ያህል በአማርኛና በግዕዝ እንኳ ብናይ ከአማርኛ እጅግ የበለጠ ልዩ ግዕዝ እንደሆነ ነው የምናየው። በጥንቱ የነበሩ አባቶቻችን በግዕዝ ዘመን የነበሩ ሊቃውንት የሰሩትን ዛሬ በአማርኛ ዘመን ያሉ ሊቃውንት አልሰሩትምና የአክሱም ሐውልት በግዕዝ ዘመን ነው። ላሊበላም ቢሆን ግዕዝ ገና ሳይጠፋ አማርኛ ሲጀመር የነበረ ነው። ሌሎችም የመጻሕፍት ግዕዝ የተጻፉት የታሪክ፣ የፍልስፍና፣ የባህል፣ የሃይማኖት የተጻፉት ልዩ ምስጢር የነበረ ስለሆነ ነው። ግዕዙ በአማርኛ ጠቅልሎ በአንዱ ቋንቋ ብቻ ብዙውን ይጠቀልላል። ግዕዝ ግን ራሱን ችሎ ነው የሚሄድ፣ ሰፊ መሆኑን ነው የሚያስረዳ ማለት ነው። ለምሳሌ ያህል መስከረም ጠባ ይላል። አሁን በወሩ ያለንበት ማለት ነው። መስከረም ጠባ፣ ጥጃው ጠባ፣ ሙኩቱን ጠባ ቢል በአንድ አማርኛ ሶስቱን ማጠቃለለ ማለት ነው። መስከረም ነጋ በሚለው ጠባ ካለ ወይም ደግሞ ጥጃው ጠባ ካለ ሙኩቱን ጠባ፣ ምንድን ነው ይሄ ጠባ? በዚህ ዘዴ አረደ ማለት ነበረበት። ያኛውንም ደግሞ ጠባ የሚለውንም በራሱ ግዕዙ ግን ይለያል ማለት ለእነዚህ ለሶስቱ ሁሉ የእያንዳንዱ ራሱ ያደርጋል። ለምሳሌ ያህል መስከረም ጸብሐ ብቻው ነው። ጸብሐ የራሱ የቻለ ግስ ነው። ጣዕዋ ጠበወ ጥጃ ላሚቱን ጠባ። ወይም ደግሞ ዳቤላ ጠብሐ ወይም ዳቤላ ሐረደ ሙክቱን አረደ ሰዋ። ይሄ ግዕዙ ስፋት ነው የሚያሳየው ማለት ነው። በሌላ በሁለተኛ እንመልከት። አማርኛ አንድ የሚያደርገውን አሁንም ግዕዙ በብዙ አይነት ደግሞ ራሱን ችሎ ያደርጋል። ኢትሙት የሚለውን ግዕዝ ወይም አትሙት የሚለውን ብናይ አሁን ኦ እኁየ ኢትሙት ይላል በግዕዝ ማለት ነው። ለየ አትሙት በግዕዝ አሁንም ኅትምዎ በማኅተም፣ ኢትሕምይዎ በሐሜት ለእገሌ። ይሄ እያንዳንዱ ሶስት ግዕዝ አመጣ ማለት ነው። ኢትሙት በሚለው በግዕዙ ኀተመ፣ ሐመየ የሚል ግሶች ራሱን ችሏል። በአማርኛ ስንመጣ ግን ወንድሜ ሆይ አትሙት፣ ወረቀቱን በማኅተም አትሙት፣ እገሌን በሐሜት አትሙት፣ አትሙት በሚል ጨረሰ ማለት ነው። ይህ አትሙት በሐሜት አትሙት ወይም ወረቀቱን በማኅተም አትሙት ወይም ደግሞ ወንድሜ አትሙት በሚል አንድ አማርኛ ያደረገውን ግዕዝ ግን በኀተመ፣ በሐመየ፣ በሞተ ግሶች ራሱን ችሎ እንደሄደ ያዘ። ስለዚህ ግዕዝ እጥፍ ድርብ ሰፊና ብዙ ባህሎች ያሉት ነው ማለት ነው። በእንግሊዘኛውም እንኳ ብናየው እንኳ ግዕዝ ይበልጠዋል። ለምሳሌ ያህል የእንግሊዘኛ ቋንቋ እንዲያው ቀድሞ ስለተመሰረተና አውሮፓውያን በራሳቸው ፍላጎት ስላስፋፉት ቀደም ብለው እውቀት ስላገኙ ነው እንጂ ግዕዝን ያህል ቀርቶ አማርኛን አይተካም ባይ ነኝ። እኔ የግሌ ነው። ይህ እንግሊዘኛ አንድ ሰው በላ ያለውን አንድ ያለውን ሁለት ሰዎች ብሎ ሊያበዛ ይችላል እንጂ በሉ ወይም በላች፣ ሴቶችንም በሉ የሚል የለም። የአንቀጽ ብዛት የለውም። አንድና ብዙን ለይቶ አያሳውቅም። እንግሊዘኛ በጣም እጥረት አለው ማለት ነው። አንድ ወይም ሁለት በማለት ሰዎች እየጨመረ አንቀጽቱ ግን ያው ያቺ አትቀይርም ማለት ነው። ግዕዝ ግን እንዲህ አይደለም። ብእሲ አእመረ ካለ ግዕዝ ካደረገ ዕደው አእመሩ ይላል ራሱ። በግዕዝ ካዕበ መጣ ማለት ነው። በሴት ደግሞ ብእሲት አእመረት ካለ ለብዙ ሴቶች ደግሞ አንስት አእመራ ይላል ማለት ነው። እነዚህ በአራቱ ሁሉ አንድ ወንድ ብዙ ወንዶች፣ አንዲት ሴት ብዙ ወንዶች፣ ግዕዝ የራሱ የሆነ አማርኛ አለው ማለት ነው። ስለዚህ ከእንግሊዘኛ ይልቅ እጥፍ ድርብ የበለጠ አለው ማለት ነው። በአነባቢ ፊደል የሌለው ግዕዝ ቋንቋ ብቻ ነው። እንግሊዘኛ ካነበብክ ግዴታ አናባቢ ፊደል እያስገባህ እየደረትክ መዋልህ ነው፣ ወፍ እያልህ ማለት ነው። ግዕዝ ግን አናባቢ የሌለው በራሱ ብቻ ማኅደረ ማርያም፣ ቤተ ዘካርያስ ወይም ደግሞ ቤተ ላሊበላ ብለህ እንዲሁ ዝም ብለህ ማያያዝ ትችላለህ እንጂ አነባቢ ግዴታ አትፈልገው። አነባቢ የሌለው ራሱን ሕግ ጠብቆ መሄድ የሚችል የግዕዝ ፊደል ከዓለማት ፊደላት ሁሉ የተለየ ቋንቋ እንደሆነ መጻሕፍቶች ሁሉ ይጮኻሉ፣ አቤት ይላሉ። የሚሰማ ከተገኘ እንዲባዛና እንዲራባ የሚፈልገው። ነገር ግን አሁን በዘመናችን አገልግሎ እንደጨረሰ ዕቃ ተጎትቶ የወደቀ ነው የሚመስለው። ግዕዝ ከሁሉ በላይ ሆኖ እያለ፣ አገር በቀል ታላቅ ዛፍ ሆኖ እያለ ተመልካች የሌለ ሆኖ ዝቅ እያለ ይገኛል። ኋላኛ ትውልድ ደግሞ ሊያስነሳ ይችላል። ያልሞተ ቋንቋ ነው። ስፋቱና ርዝመቱ ብንነጋገር ግን ተናግረን የማንጨርሰው እንደ ምርት የሚታፈስ እውቀት ያለበት ታላቅ ቋንቋ ነው ማለት ነው።
እጹብ። የመጨረሻው 10ኛው ጥያቄ እንግዲህ ያው የግዕዝ ቋንቋ ከሌሎቹ የተለየ ብዙ ነጥቦች እንዳሉት ገር እንደሆነ ለማጥናትም ቀላል እንደሆነ ስፋቱም የማይመጥን እንደሆነ በደንብ አድርገው አብራርተው በምሳሌ ከእንግሊዝኛውም ከአማርኛውም ጋር ነግረውናል። 10ኛው ጥያቄ እንግዲህ በዚህ ዙሪያ ነው። ወጣቱ ትውልድ በመንፈሳዊው ዓለም በቤተ ክርስቲያን ያሉ ወጣቶች ብቻ ሳይሆኑ ማንኛውም ወጣት የግዕዝን ቋንቋ መማር አለበት ብለው ያምናሉ? ካመኑ ስለምን? ለስጋዊ ሕይወትም ይጠቅማል የግዕዝ ቋንቋ ብለው ያምናሉ? እንዴት ነው ለወጣቱ ትውልድ የሚሰጡት ምክር ምንድን ነው? በግዕዝ ትምህርት ዙሪያ።
ግዕዝን ቋንቋ ማወቅ ጠቃሚነቱ እጅግ እጅግ ጠቃሚ ነው።
በግዕዝ የተጻፉ መጻሕፍትን ግዕዝ አዋቂ ከሆነ አንቦ ሊረዳ፣ ሊያስተውል፣ ሊሰማ ይችላል። ምክንያቱም ብዙ የሀገራችን ታሪኮች፣ ፍልስፍናዎች የተጻፉት በግዕዝ ቋንቋ ነውና እስካሁን ያልተተረጎሙ መጻሕፍትን አንብቦ መረዳት ይችላል። ግዕዝ ከተማረ። ግዕዝ ጠቃሚ ነው ለወጣቱ እጅግ እጅግ ይህን ያህል ተብሎ ማይለካ እውቀት ያለው። ቅኔ የተቀኘ ከሆነ ወይም ግዕዝ አዋቂ ከሆነ በቅኔ ሰደቡኝ፣ በቅኔ አዋረዱኝ እያለ ከሚጠራጠርና ለሊቃውንት እንቅፋት ከሚሆን ይልቅ አውቆ ስድብ አይደለም ምስጋና መሆኑን አውቆ ደስ ይለዋል፣ ልቡ ሐሴት ያደርጋል ማለት ነው። ቅኔ ሲቀኝ፣ መጻሕፍት ሲነበብ የመስማት ችሎታው ጠለቅ ያለ እውቀት ኖሮት ይደሰታል ማለት ነው። በሌላ አቅጣጫ ግዕዝ ያወቀ ደቀ መዝሙር ከሆነ ከሕጸጽ፣ ከትርጓሜ ስህተትና ከምስጢር ሕጸጽ ይድናል። የተሳሳቱ መጻሕፍት መምህሩ ስላወቀ ነው አንባቢውን ዲያቆን እንዲህ በል እንዲህ በል የሚለው። ቃለ ጸሐፊ የተሳሳተውን ግድፈትና ስህተት ማረም የሚቻለው ግዕዝ ሲያውቅ ነውና እነዚህን ሁሉ ሊያርማቸው ይችላል ግዕዝ አዋቂ ከሆነ ማለት ነው። ግዕዝ የማወቁ በትናንትና የተጻፉትን ወደ አማርኛ ተርጉሞ ለሕዝብ ለማስተላለፍ፣ በተለይ በስብከተ ወንጌል መድረክ ላይ የሚቆም ከሆነ ግዕዙን ጠቅሶ ወደ አማርኛ ተርጉሞ ለማስተማር፣ እንዲሁም ደግሞ ከቤተ ክርስቲያን አልፎ ከቤተ መንግስትም ቢሆን ለሚገኙት ለነገስታት፣ ለመኳንንት ቀድሞ የነበሩ አባቶቻችን ግስ ገሰው ግዕዙን ወደ አማርኛ ተርጉመው እንዲሁ ያዝናኑና ያብራሩ ያስተምሩ እንደነበረ እንረዳለን። የእነዚህን ሁሉ ጥቅም ባለቤት የሚሆነው ግን ማነው? ግዕዙን ሲያውቅና ወይም ደግሞ ቅኔ ሲቀኝ ነው ማለት ነው። ግዕዝ ለወጣቱ እጅግ ጠቃሚ ነው። በረጅም እውቀቱ ረጅም ዕድሜ አግኝቶ እንዲያገለግል ከተፈለገ ቅድሚያ ግዕዝን መማር ማለት ነው። ኢትዮጵያዊ ኢትዮጵያን እናቴ ይላታል አይደል? ሀገር እናት ናት ተብሎ ይነገራል። ኢትዮጵያ እናት ከሆነች የእናት ወተት ለሕፃን ያስፈልገዋል። መጀመሪያ ቅድሚያ ወተት ነው የሚያስፈልገው። ያ ሕፃን እስከዚህ ድረስ ወተት ይጠጣ የእናቱን ተብሎ የእናቱ ወተት ሲጠጣ ያድጋል። ኢትዮጵያዊ የሆነ ሁሉ የኢትዮጵያ ወተት ምንድን ነው ከተባለ ግዕዝ ነው ማለት ነው። የኢትዮጵያ ወተት የሆነውን ግዕዝ ሊጠጣ ይገባል። ልጅ ሕፃን ካደገ በኋላ ነው ደረቅ ዳቦ ቆሎ መቆርጠም የሚችለው። ከዚያ ግዕዙን ካጠናችሁ በኋላ ፈረንሳይኛ፣ እንግሊዘኛ፣ ሌላውንም ቋንቋ ማጥናት ትችላላችሁ። ሐዋርያው ጳውሎስ ወተትና ማር ጋትኳችሁ እንጂ ጽኑ እንጀራ ዳቦ ቆርጥሙ ብዬ አልሰጠኋችሁም ይላል። እንደዚሁ ሁሉ ለሀገር ቋንቋ የመጀመሪያ ትምህርት እንደሆነ ሁሉ የሌላው ሀገር ቋንቋ ደግሞ የሚቀጥል ነው። በሀገራችን እንኳ ያሉ ዛሬ አማርኛን ትተው እንግሊዘኛ እንዲያጠኑ እንደ አማርኛ የተናገረ እንደሆነ ድንጋይ እንደወረወረ ተደርጎ የሚታይበት ዘመን ደርሰናል። ይህ ፍጹም ስህተት ነው። መጀመሪያ አባት እናቱን ቋንቋ ማጥናት አለበት። የሀገሩን ቋንቋ አማርኛውን ግዕዙን ካጠና በኋላ የውጩን ሀገር እንዲያጠና ማድረግ ነው ያለበት እንጂ የሀገሩን ቋንቋ ሳያውቅ የሌላውን የሚያጠና ከሆነ አባቱን አያውቅ አያቱን ይናፍቅ እንደሚሉት አባቶች ነው የምንሆነው። እና ግዕዝ ማወቅ ጠቃሚነቱ እጅግ እጅግ ላቅ ያለ ነው ማለት ነው።
ጥያቄዎችን አጠቃልያለሁ። 10 ጥያቄዎች ነበሩ። በመጨረሻ እንግዲህ ለአውደ ጥናት ተማሪዎችና በመላው ዓለም ለሚገኙ አድማጮች እንደነገርኩት አውደ ጥናት ዘግዕዝ፣ አውደ ጥናት ዘአማርኛ የሚባሉት፣ አውደ ጥናት የሚባለው የሃይማኖት ትምህርትን ጨምሮ ማንኛውንም በማህበራዊና በእምነት ዙሪያ የሚያስተምር ድረገጽ ነው። አውደ ጥናት ዘግዕዝ ደግሞ ግዕዝ የማስተምርበት ነው። አውደ ጥናት ዘአማርኛ ደግሞ አሁን በቅርብ የተመሰረተ አማርኛ የማስተምርበት ነው። እና እንግዲህ በመጨረሻ ለአውደ ጥናትና ለአውደ ጥናት ዘግዕዝ ተማሪዎች እንዲሁም በመላው ዓለም ለሚገኙ የአውደ ጥናት ተከታታዮች ሁሉ የሚሰጡት አባታዊ ምክር ካለ ቢለግሱ።
አውደ ጥናት ግዕዝ ተማሪዎች፣ የግዕዝ የአማርኛ ተማሪ ማለት መታደል ነው። የአማርኛም የግዕዝንም መምህር መሆን ማለት ነው። ማንኛውም ደቀ መዝሙር መምህር መሆኑ የማይቀር ትምህርት ትንቢታዊ ነው። ወደፊት የሚመጣውን የሚያሳይ በመሆኑ ግዕዝ፣ አማርኛ እነዚህ እንግዲህ ታላላቅ ቋንቋዎች እንደሆኑ ተነጋግረናል። ግዕዝ የተማረ በምን ይመሰላል?
ግዕዝ የተማረ ሰው ወይም ቅኔ ያወቀ የመጻሕፍትን ምስጢር አንብቦ የተረዳ ሰው በለሰለሰ በታረሰ ለም ሆነ እርሻ ይመሰላል። የለሰለሰ እርሻ፣ የታረሰ እርሻ እህል አብቅሎ እንዲሁ ምርቱ ለቤተሰቡ አትርፎ ወደ ገበያ ሕዝብ እንዲያደርስ ገለባውም ለእንስሳት መኖ እንዲሆን ይታወቃል። የተማረ ሰው እንዲሁ ነው። ስነ ሕንፃውን፣ ስነ ጽሑፉን፣ ስነ ስዕሉን፣ ሌላውንም ፍልስፍናውንና እውቀቱን የሚመራመርበት የተማረ ሰው ልክ እንደታረሰ መሬት ልዩ ምርትና ገለባ የሚሰጥ ነው ማለት ነው። ይህ ምርትና ገለባ ውድ ነው ማለት ነው፣ በዋጋም ብንመዝን። ያልተማረ ሰው፣ ግዕዝ ያላወቀ፣ ቅኔ ያልተቀኘ ሰው ግን በድንግል መሬት ወይም ባሻ መሬት ይመሰላል። ይህ ድንግል መሬት፣ አሻ መሬት ሳርና እንጨት ሊኖረው ይችላል። እንጨቱ ለቤት መስሪያ እንዲሁም ሳሩም ለእንስሳት መኖ ሊሆን ይችላል። ዋጋው ግን አነስተኛ ነው። ብዙ ድካም የሚፈልግ አይደለም። ብዙዎቹ መማር እድል ቢያገኙ ኖሮ ስንት ሊቀ ሊቃውንት ርዕሰ ርዑሳን መባል የሚችሉበት ሲሆን እድል ሳያጋጥማቸው ቀርቶ እንዲሁ በኑሯቸውም በአካሄዳቸውም ዝቅተኛ ኑሮ የሚኖሩት ያልተማሩት ናቸው። አሻ ወይም ድንግል መሬት ሁነው ዋጋው ትንሽ ከሚሆን እንደ እንጨት እንደ ሳር ሁነው ከመቅረት ከለሰለሰና ከታረሰ መሬት በቅሎ እህል መሆን ወይም ደግሞ ለቤተሰብና የገበያ ሕዝብን ማጥገብ እንዲሁ ነው። የተማረ ሰው በጽሑፉ፣ በእውቀቱ፣ በትምህርቱ ለራሱ በቅቶ እየጻፈ ለሰዎችም የሚያስተላልፍ ነው ማለት ነው። የዓለምን ሕዝብ የሚያጠግብ ነው እና ስለዚህ መማራችሁ ልዩ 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 እውቀት ይኖራችኋል። እንዲሁም ደግሞ ለሌሎች ሰዎች እንድትተርፉ ያደርጋል። እግዚአብሔር አምላክ ይህን ሁሉ እውቀት ይዛችሁ ግን እንደነዚህ እንደ ወንድማችን እንደ መላኩ ወይም ደግሞ እንደ ሌሎች እንደሚያስተላልፉ እናንተም ስለ ግዕዙ ናፍቆትና ምኞት ኖሯችሁ ግዕዙን እንድታስፋፉ ለቤተ ክርስቲያኒቱ ያለውን የግዕዝ መጻሕፍት በአውሮፓ ያሉትም ወደ ሀገራቸው እስራኤል ከተሰደዱበት ወደ ሀገራቸው እንደተመለሱ መጻሕፍትም በግዕዝ ቋንቋቸው ከብረው በሀገራቸው ይኖሩ ዘንድ ወደ ሀገራቸው እንዲመለሱ ሁላችሁም የምትሰሙ ጥረት ብታደርጉት በእውነቱ ወደ ሀገራቸው ካልገቡ ግን እንዲሁ በሀገሩ ያልከበረ ነቢይ ብሎ ክርስቶስ እንዳስተማረ በሀገሩ ያልከበረ ነቢይ እንዳለ ክርስቶስ እኔ ነኝ ብሏል። ግዕዝም በሀገሩ ያልከበረ በስደት ላይ ያለ ነውና በየሀገሩ ያላችሁ ተባብራችሁ ግዕዝን በማጥናትና በመማር በታላቁ ወንድማችን ጋር ሆናችሁ እንዲህ በሚያስተላልፉት ተባብራችሁ ለግዕዙ ትኩረት እንድትሰጡ አደራ እያልኩ አደራ ጥብቅ ሰማይ ሩቅ ይሉታል አባቶች። እንደዚሁ እኔም በደካማ አንደበቴ እስካሁን ባነጋገርኩበት በዚህ እንግዲህ ደመድማለሁ። ሰላም ዋሉኝ። ይብቃኝ፣ ቆየኝ።
እግዚአብሔር ይስጥልን። መጋቤ ምስጢር አፈወርቅ ተክሌ የቅኔና የትርጓሜ መጻሕፍት መምህር፣ በእውነቱ ጊዜዎትን መስዋዕት አድርገው ለጥያቄዎች መልስ በመስጠት ዘርፈ ብዙ የሆነውን እውቀትዎትን ለእኔና ለአውደ ጥናት ተከታታዮች እንዲሁም በመላው ዓለም ለሚገኙ የአውደ ጥናት ተከታታዮች ሁሉ ስለለገሱን፣ ስለሰጡን፣ ይህንን የማይጠገብ ምክርና እውቀት ስላካፈሉን ልዑል አምላክ በቸርነት ጠብቆ በሕይወት ያቆይልን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልን። አመሰግናለሁ።
ደቂቀ ሰላም